Hallelujah. Oh, በማይሆን መንገድ ስራመድ አልፌም ስንገዳገድ ቃል ነው መካሪዬ፣ ቃል ነው መላሴ። አልፎ ስንት ዘመን ገስግሶ ስንት ዓመት አልተለወጠም፣ ሕያው ነው፣ አይለወጥም፣ ጽኑ ነው። የቃል ፍቺ ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል።
ዮሐንስ ወንጌል ምዕራፍ 1 ቁጥር 9 እስከ 13 ያለውን በማንበብ የዛሬውን ጥናታችንን እንጀምራለን። ዮሐንስ ወንጌል 1 ቁጥር 9 እስከ 13 ላይ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም ይልና ከዛ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም እያለ ይቀጥላል። ከዚህ በፊት በነበረው ክፍለ ጊዜ ማየት የጀመርነው ወልድ ሰው ሆኖ ሲመጣ ለሰው ልጆች ይዟቸው የመጣቸው ባርኮቶችን ነው እየቆጠርን ያለነው። አምላክ ከሰማይ ወደ ምድር ሲወርድ ያለ ዓላማ አይወርድም። ከዚህ በፊት ቀደም ብሎ ባለው ክፍል እንደተመለከትነው እና ይዞት የመጣው ዓላማ ደግሞ ይህንን ዓላማ ይህንን በረከት ደግሞ ለመለማመድ ከኛ የሚጠበቁ ነገሮች አሉ። መጀመሪያ ማወቅ አለብን፣ ከዛ ማመንና መቀበል አለብን። እነሱን ነው እያየን የመጣነው። የመጀመሪያው ያየነው ወልድ ሲመጣ ቃል ስጋ ሆኖ ሲመጣ በተደጋጋሚ ምዕራፍ 1 ላይ የሚነግረን ብርሃንና ሕይወትን ይዞልን መጣ። ይህንን ለማየት ሞክረናል። የጎደለን እሱ ነበር። እንደ ሰው ልጆች ያለ ክርስቶስ ጨለማ ውስጥ ነበርን። በምግባር እግዚአብሔርን የማናውቅ በጨለማ የምንመላለስ ነበርን። ይሄ ብቻ ሳይሆን ደግሞ በመንፈስ ከእግዚአብሔር የተለየን የሞትን ነበርን፣ በስጋ እየተንቀሳቀስን። ስለዚህ ክርስቶስን በማመን አሁን የሰው ልጅ ይሄንን ሁኔታ መቀየር እንደሚችል ነው ያየነው። ያለንበትን ሁኔታ መቀየር እንችላለን። ህይወታችንን መቀየር እንችላለን። ሁልጊዜ በተደጋጋሚ እንደምናገረው የማይለወጥ ህይወት የለም በክርስቶስ። ህይወቴን መለወጥ አቃተኝ የሚሉ ሰዎች አሉ። ያሉበትን ህይወት ይጠሉታል። ያሉበትን የምግባረ ብልሽነት ይጠሉታል። ያሉበትን ሱስ ይጠሉታል። ከብዙ ነገር ጋር ብዙ ነገራቸውን ስላወከው፣ ቤተሰባቸውን ስላወከ አይወዱትም፣ መላቀቅ ይፈልጋሉ። ብዙ ነገሮችንም ይሞክራሉ። በዚህ ዓለም ደግሞ በተለይ ዘመናዊው ዓለም ደግሞ የሚሰጠን መፍትሄዎች አሉ። ራሳችንን የምንረዳባቸው self help ይባላሉ። ራስን በራስ ለመርዳት፣ ህይወትን ለማሻሻል፣ ኑሮን ለማሻሻል የምናደርጋቸው ነገሮች አሉ። ከሰው የሚፈልቁ ነገሮች በእግዚአብሔር ጸጋ አንዳንድ ለውጦችን በህይወታችን ሊያመጡ ይችሉ ይሆናል። ግን ህይወታችንን ገለባብጦ የሚለውጠን ግን ከእግዚአብሔር ዘንድ የመጣውና እውነተኛ ብርሃንና ህይወት የሆነው ኢየሱስ ክርስቶስ ነው። እኛ ህይወታችንን ራሳችንን መለወጥ አንችልም። Transform ማድረግ አንችልም። የማይቻል ነው። ሞክረነዋል ብዙ ጊዜ። ሙሉ ለሙሉ ህመም ላይ ስለሆንን፣ ሙሉ ለሙሉ ሞት ላይ ስለሆንን ህይወትን በማግኘት ነው ህይወታችን የሚበራው እንደገና ከእግዚአብሔር ጋር የሚታረቀው ማለት ነው። እሱን ለማየት ነው የሞከርነው ከዚህ በፊት ባለው ክፍል። ተመሳሳይ ናቸው። ከዚህ ቀጥሎ የማያቸው ግን ለየብቻ ብናያቸው ጥሩ ነው ብዬ ስለማስብ ነው የማነሳቸው። በጣም የራሳቸው የሆነ ለየት ያሉ ትርጉሞች ስላሏቸው ትኩረት እንድንሰጣቸው የምፈልጋቸው ሌሎች ወልድ ይዟቸው የመጣው ባርኮቶች አሉ። ለክርስቲያን ወንድሞቼና እህቶቼ በጣም ብዙ ጊዜ የእግዚአብሔርን በረከቶች ስንቆጥር ምን እንደሚታያቸው አላውቅም። መጽሐፍ ቅዱስ የእግዚአብሔርን ባርኮቶች ሲቆጥር የሚቆጥራቸው እንደነኚህ የመሳሰሉ ነገሮች ናቸው። ሌሎች ነገሮች ትርፍ ናቸው በህይወታችን። ግን እግዚአብሔር ባረከን፣ ክርስቶስ ይዞልን መጣ ሲባል ትልልቆቹን እየረሳን ትንንሾቹ ላይ ማትኮር የለብንም። ትልልቆቹ እነኚህ ናቸው። ምንጩ ይሄ ነው። ይሄ ከተስተካከለ ውሃው ይስተካከላል። ህይወታችን ከተስተካከለ፣ ህይወት ካገኘን፣ በክርስቶስ እነኚህን መብቶች ካገኘን ሌላው ሁሉ ውጤት ነው።
የነኚህ ባርኮቶች ውጤት ነው። እና አንዳንድ ጊዜ እኛም በቤተ ክርስቲያን ስናስተምር ምዕመናንም አንዳንድ ጊዜ የምንሳሳተው ነገር ምንድን ነው? ምንጩን እንተውና ጥቃቅን ነገሮች ላይ እናተኩራለን። እና እነሱ ሲኖሩ እግዚአብሔር ባረከኝ ብለን እናስባለን። እነሱ ሲጠፉ ደግሞ የእግዚአብሔር በረከት ከኔ ጠፋ ብለን እናስባለን። የክርስቲያን በረከት ከፍና ዝቅ የሚል አይደለም። እና ቁሳቁስ ሲሟላ እግዚአብሔር ባረከኝ፣ አንዳንድ ነገሮች ሲጎሉ የእግዚአብሔር በረከት ራቀኝ የሚባል አይደለም። የክርስቲያን በረከት ከዚያ በላይ ነው። የበራ ህይወትን መቀበላችን ይሄ ማንም ሊወስድብን አይችልም። ያ የበራ ህይወት ያለው ሰው በልዩ ልዩ አይነት ምክንያት በልዩ ልዩ ፈተናና መከራ ውስጥ ሊያልፍ ይችላል። መጽሐፍ ቅዱስም ይሄንን ያስተምረናል። ለጊዜው በልዩ ልዩ መከራ ውስጥ እናልፋለን ይላል። ሲያልፍ ያ ባርኮት ቀረ አይደለም። ህይወቱ የበራው ሰው ነው በመከራ ውስጥ የሚያልፈው። ህይወቱ የበራው ሰው ነው በአንዳንድ በማይገባው ነገሮች የሚያልፈውና በህይወታችን ጥቃቅን ነገሮች ሲኖሩ መጸለይ ጥሩ ነው፣ ግን እግዚአብሔር እንዳልባረከን ማሰብ ጥሩ አይደለም። እግዚአብሔር already ባርኮናል በተደላደለ ባርኮት ወልድ ሲመጣ ህይወትንና ብርሃንን ስለሰጠን። ሁለተኛው እንድናተኩርበት የማስበው ነገር እኔ በወንጌል ሳምን በወንጌል እንዳምንና ክርስቶስን እንድቀበል ከረዱኝ የመጽሐፍ ቅዱስ ክፍሎች መካከል አንዱ ይሄ ነው። ምን ይላል? ለሰው ሁሉ የሚያበራው ክርስቶስ የህይወት ብርሃን የሆነው ክርስቶስ መጣ ይላል። ሲመጣ በእርግጥ ወደ ገዛ ወደ ሰራው ዓለም ነው የመጣው ነው የሚለው። በዓለም ነበረ መጣ ሲባል እንዲያው በስጋ ተገለጠ ነው እንጂ ክርስቶስ በዓለም ነበረ። ዓለምም ራሱ የራሱ ነበረ፣ በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለምም አላወቀውም ይላል። ምን ማለት ነው? ዓለም በእርሱ ሆነ ሲል የሚያስታውሰን ምዕራፍ 1 ቁጥር 2 ነው። ሁሉ በእርሱ ሆነ፣ ሁሉ በእርሱ ተፈጠረ። ስለዚህ ክርስቶስ የመጣበት ዓለም ፈጽሞ የማያውቀው ዓለም አይደለም፣ የፈጠረው ዓለም ነው። ሁሉ በእርሱ ተፈጠረ ይልና በእርሱ ወደ ተፈጠረው ዓለም መጣ። በእርሱ ወደ ተፈጠረው ዓለም፣ እርሱ ወደ ሰራው ዓለም፣ በመስራቱም ደግሞ የእርሱ ወደ ሆነው ዓለም ነው የመጣው። ግን ዓለሙ አላወቀውም ይላል። ሊያውቀውም አልፈለገም። ይሄ ቀደም ብሎ በነበረው ክፍል እንደጠቀስነው ማለት ነው። ዮሐንስ 3 ላይ ጌታችን ኢየሱስ እንዳስተማረው ለምንድን ነው ወደ ዓለም ሲመጣ ዓለሙ ሊያውቀው ያልፈለገው? ጨለማን ስለወደዱ፣ የሚኖሩትን ሕይወት ስለወደዱ፣ ብርሃን እንዲገለጥላቸው ስላልፈለጉ፣ ክፉ ስራቸውን ሰዎች ስላልወደዱ አልተቀበሉትም። ዓለም ሁሉ አልተቀበለውም። ግን በጣም የሚያስደነግጠው ነገር ምንድን ነው? ብዙ ተስፋና ማስጠንቀቂያ የነበራቸው የገዛ ወገኖቹ እንኳን ወደ ገዛ ወገኖቹ እንኳን ሲመጣም አንዳንድ የመጽሐፍ ቅዱስ አስተማሪዎች የገዛ ወገኖቹ የሚለው ይህንን ዓለም በአጠቃላይ ነው ብለው ያስባሉ። ዓለም ሁሉ በእርሱ ሆነ ስለሚል ግን ምናልባትም ዮሐንስ ሲጽፈው በጣም አስደንጋጭ እንዲሆን ያሰበው ምናልባት የአይሁድ ዘመዶቹን በስጋ ዘመዶቹ የሆኑ አይሁዳውያንን በመካከላቸው በድንቆችና በተአምራት ተወልዶ ማለት ነው ወደ ገዛ ወገኖቹ ወደ ራሱ ወደ አይሁድ መዳን ከነርሱ ነው እንዳለ ጌታ ኢየሱስ ማለት ነው። መዳን የጀመረው ከነርሱ ስለሆነ ዮሐንስ ወንጌል ምዕራፍ 4 ላይ መዳን ከአይሁድ እንደሆነ እናምናለን። የአይሁድ ሕዝብ ራሱ የእስራኤል ሕዝብ ራሱ የገዛ ወገኖቹ ናቸው። ከማርያምና ከዮሴፍ ጋር ያደገ ልጅ ነው ጌታ ኢየሱስ። እናቱ ማርያም አባቱ በመንፈስ እግዚአብሔር ቢሆንም በስጋ ደግሞ ያሳደገው ዮሴፍ አለ። ከነርሱ ጋር ያደገ አብሯቸው የሆነ የአወላለዱን ተአምር ምናልባት የሰሙ ከዚያ በኋላ ደግሞ በመካከላቸው የተመላለሰ ብዙ ድንቆችንና ተአምራትን ያደረገ መሲህ እንደሆነ ብዙ ምልክቶችን ያሳያቸው። ይሄ ብቻ ሳይሆን በሙሉ መጻሕፍት ብሉይ ኪዳን በእጃቸው የተሸከሙት ብሉይ ኪዳን ስለ እርሱ ነው የሚናገረው። መጽሐፍት ሁሉ ስለ እኔ ይናገራሉ እንዳለ። ስለዚህ መጽሐፍቱ አሏቸው፣ ነቢያት ተናግረዋል ስለ መምጣቱ። ጌታችንም የነቢያት ቃል አሁን ይህንን በመስማታችሁ ተፈጸመ ብሎ ራሱን present አድርጎ በጣም የሚያስደነግጠው ዓለሙ ሁሉ አለመቀበሉ ሳይሆን ይሄ ሁሉ ማስጠንቀቂያና ተስፋ የተሰጠው የገዛ ወገኖቹ እንኳን አልተቀበሉትም ነበረ። ስለዚህ ምን ይላል ግን ወደ ታች ወረድ ብሎ ይሄ ነው እኔ ልቤን አንዱ የነካኝ ወንጌልን ሳምን ለተቀበሉት ሁሉ በስሙ ለሚያምኑት የእግዚአብሔር በረከቶች conditional ናቸው። እግዚአብሔር ባርኮቱን ዝም ብሎ ለሁሉ አይሰጥም። ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ፣ ይሄ አሁን ሶስቴ ነው የተደገመው። ለተቀበሉት በሌላ አገላለጽ ለተቀበሉት ማለት በስሙ ለሚያምኑት እርሱን አምነው ለተቀበሉ፣ በሌላ አገላለጽ ለእነርሱ ብቻ አይነት ነው sense ኡ። ለእነርሱ የገዛ ወገኖቹ ባይቀበሉትም ዓለም ባይቀበለውም ለተቀበሉት ግን በግል ማለት ነው ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን መብትን የልጅነት መብትን የልጅነት ስልጣንን ሰጣችሁ። ኢየሱስ ክርስቶስ የተለየ የእግዚአብሔር ልጅ ነው። መጽሐፍ ቅዱስ የኢየሱስ ክርስቶስንና የእግዚአብሔር አብን አባትነትና ልጅነት በተለየ class ነው የሚያስቀምጠው። ግን በክርስቶስ ስልጣን ስር ደግሞ እኛ የእግዚአብሔር ልጆች እንድንሆን ለተቀበሉት ሁሉ የሰጣቸው ስጦታና መብት ልጅነት ነው። ስለዚህ ይዞልን የመጣው ሌላው ወልድ ከሰማይ ተነስቶ መሬት ድረስ ስጋ ሆኖ የመጣው ልጅነትን ሊሰጠን ነው። ለሚያምኑ ሁሉ ለተቀበሉት ሁሉ የልጅነትን ስልጣን ለመስጠት ነው። ትንሽ ነገር ለመናገር እፈልጋለሁ ስለ ልጅነት፣ አንዳንድ የተሳሳቱ ግንዛቤዎቻችንን እንድናስወግድ ማለት ነው። መጽሐፍ ቅዱስ ሰዎች ሁሉ በአጠቃላይ የእግዚአብሔር ፍጥረት እንደሆኑ ያስተምረናል። ሰው ሁሉ የእግዚአብሔር ፍጥረት ነው። እግዚአብሔር ነው የፈጠረው። ከአዳምና ሔዋን ጀምሮ ፈጣሪያችን እግዚአብሔር ነው። አዳምንና ሔዋንን የመጀመሪያዎች እናታችንና አባታችንን እግዚአብሔር ፈጠረ። የሰው ልጆችን እግዚአብሔር ፈጠረ። ስለዚህ የሰው ልጆች በሙሉ የእግዚአብሔር ናቸው። በምን መንገድ? በመፈጠር መንገድ። ስለተፈጠርን የእግዚአብሔር ነን። ሰው የፈጠረው ሁሉ የእሱ እንደሆነ ሁሉ እኛም የእግዚአብሔር ነን። እስትንፋሳችን የእግዚአብሔር ነው። እስከፈቀደው ድረስ ያኖረናል። የእግዚአብሔር ነን። ስለዚህ የእግዚአብሔር ያልሆነ የለም። በአጠቃላይ መልኩ ስናየው የእግዚአብሔር ያልሆነ የለም። እግዚአብሔር ፍጥረቱ ሁሉ የእርሱ ነው። አሁን የፈጣሪነት የፈጠራ መብት እንደሚባለው ማለት ነው። አንዳንድ ቴክኖሎጂዎችን ሲፈጥሩ ማይክሮሶፍትን የፈጠረው ሰው ማይክሮሶፍት የሱ ነው፣ በፈጣሪነት መብቱ ማለት ነው። እግዚአብሔር ፍጥረት ዓለሙ የሱ ነው፣ በፈጣሪነት መብቱ ማለት ነው። ስለሆነም ያኖረናል፣ ያንቀሳቅሰናል ይላል ቅዱስ ጳውሎስ ሲናገር፣ በእርሱ እንኖራለን፣ ሕያዋን ሆነን እንንቀሳቀሳለን። ስለዚህ በቃ ስንወለድ ስንፈጠር ያመጣን እግዚአብሔር ነው። ከእናትና ከአባታችን ማህፀን ውስጥ ስንወጣ ያመጣን እግዚአብሔር ነው። ያሳደገን እግዚአብሔር ነው። እግዚአብሔር አጠገባችን ነው። ይሄ ብቻ ሳይሆን መጽሐፍ ቅዱስ እንደሚያስተምረን የሰው ልጆችን በሙሉ እግዚአብሔር ይንከባከባቸዋል። ምኖቹ ስለሆኑ? ፍጥረቱ ስለሆኑ ይንከባከባቸዋል። ፀሐይን ያወጣላቸዋል ይላል። በጻድቃንም ላይ በኃጥአንም ላይ ፀሐዩን ያወጣል እግዚአብሔር፣ ፍጹም የሆነ ፍቅር ያለው አምላክ። ስለዚህ እግዚአብሔር አሁን ሰዎችን ሁሉ ይወዳል ወይ ቢባል ምንም ጥያቄ የለውም። እግዚአብሔር ሰዎችን ሁሉ ይወዳል። የፍቅሩ መግለጫ እስቲ አንድ ይጠቀስልኝ ቢባል እግዚአብሔር በኃጢአተኞችም ላይ በጻድቃንም ላይ ማለዳ ፀሐዩን ያወጣልናል። ዝናብን ያዘንባል፣ ዝናብን ይሰጣቸዋል፣ ፍጥረቱን ይመግበዋል እግዚአብሔር። ይሄ በጣም የሚያስገርም ነገር ነው። እንኳን ለኛ አዕዋፍትን እንኳን እመግባቸዋለሁ ብሏል። እንኳን እኛን ማልበስ ቀርቶ የምድር አበቦችን ሁሉ አለብሳለሁ ብሏል። ፍጥረቱን ይንከባከበዋል እግዚአብሔር። ከእያንዳንዳችን የራቀ አይደለም። ስናዝን ያጽናናናል። እንደ ሕይወታችን ቢሆን እንደ አኗኗራችን ቢሆን ነገ ጠዋት ፀሐይ መውጣት የለበትም ነበር እንደ ማንነታችን ቢሆን። ግን እግዚአብሔር ፍጹም የሆነ አምላክ፣ ኃጢአተኞችን የሚወድ አምላክ፣ ፍጥረቱን የሚወድ አምላክ የፍጥረት መብታችንን ይሰጠናል። ምንድን ነው የፍጥረት መብታችን? ፀሐዩ፣ ዝናቡ የመሳሰሉ ይሄ በቃ ይሄ የመፈጠራችን መብቶች ናቸው። ስለዚህ መጽሐፍ ቅዱስ እግዚአብሔርን የሰው ልጅ ጠላት አያደርገውም። እግዚአብሔር የሰው ልጅ ወዳጅ ነው። የሰው ልጆችም የእግዚአብሔር ናቸው በመፈጠር ምክንያት። ሆኖም ግን አንድ ትንሽ ማወቅ ያለብን ነገር የሰው ልጆች በሙሉ የእግዚአብሔር ፍጥረት ናቸው እንጂ በዚህም ምክንያት የፍጥረትን መፈጠራቸውን መብት ያገኛሉ እንጂ መጽሐፍ ቅዱስ ግን የሰው ልጆችን በሙሉ የእግዚአብሔር ልጆች ናቸው አይልም። ሰው ሁሉ የእግዚአብሔር ልጅ ነው ብሎ አያስተምረንም መጽሐፍ ቅዱስ። ልጅነት ለሁሉ የተሰጠ አይደለም፣ ለጥቂቶች የተሰጠ ለተቀበሉት፣ በስሙ ለሚያምኑት ለእነርሱ ብቻ ነው። ስለዚህ በቃ እግዚአብሔር አሁን ጥቂት ልጆች አሉት፣ ከዛ አብዛኛውን ሕዝብ ይጠላል። አይጠላም። ምኖቹ ነን? ፍጥረቶቹ ነን። ልጆቹ ናቸው። ግን እንደው ሰው ሁሉ የእግዚአብሔር ልጅ ነው፣ ሰው ሁሉ የአምላክ ልጅ ነው። ቅዱስ መጽሐፍ እሱን አያስተምረንም። ሰው ሁሉ የእግዚአብሔር ልጅ ነው አይልም። ልጅነት ሌላ ነዋ። ልጅነት በመወለድ እንደገና የሚገኝ ነው። በኋላ እንመጣበታለን። ዮሐንስ ወንጌል ምዕራፍ 3 ስንሄድ በሙሉ የሚያስተምረን እሱ ነው። በስጋ ከእናትና ከአባታችን እንደተወለድን በመንፈስ ደግሞ ከእግዚአብሔር ስንወለድ የምናገኘው መብት ነው እንጂ ለሰው ልጆች ሁሉ የተሰጠ አይደለም። ጌታችን ኢየሱስ ክርስቶስ ይህንን ምንም ሳያመቻምች ያስተምረዋል። ያውም በሃይማኖት ካባ ተሸፍነው ለነበሩ ለሚያምኑ አይሁድ ዮሐንስ ወንጌል ምዕራፍ 8 ላይ ስታነቡ ለሚያምኑ አይሁድ ጌታችን ኢየሱስ በደንብ አድርጎ ተከራክሯል። ሃይማኖት ቢኖራቸውም እንኳን እግዚአብሔር አባታችሁ አይደለም ብሎ እና ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው፣ ልጁ ነፃ ቢያወጣችሁ ነፃ ትወጣላችሁ ብሎ ሲያስተምር አይ እኛ ባሮች አይደለንም የአብርሃም ልጆች ነን አሉ።
የአብርሃም ልጆች አይደላችሁም አላቸው ጌታ ኢየሱስ። አብርሃም ቀኔን አይቶ ደስ ብሎታል፣ እናንተ ግን ልትገሉኝ ነው የምትፈልጉት። አብርሃም እንደናንተ አላረገም ነበር። ስለዚህ እናንተ ፈጽሞ ከአብርሃም ጋር ግንኙነት የላችሁም፣ ስራችሁን ሳየው አብርሃም እንደናንተ አላረገም አላቸው። በኋላ ክርክሩን ስታነቡ ዮሐንስ ወንጌል ምዕራፍ 8 ላይ በጥልቀት ገብታችሁ በምታዩት ጊዜ ቀስ ብለንም እንደርስበታለን። ጌታችን ኢየሱስ ምላሽ ሲሰጣቸው ምን አሉ እነሱ? አይ እንግዲያው አባታችን እግዚአብሔር ነው ሲሉ፣ አይ ፈጽሞ እግዚአብሔር አባታችሁ አይደለም አላቸው። ለሃይማኖተኞች ማለት ነው። እግዚአብሔር አባታችሁ አይደለም 8 ላይ ማለት ነው። እግዚአብሔር አባታችሁ ቢሆንስ በወደዳችሁኝ ነበር እኔን። ስለዚህ እኔን ስለማትወዱኝ እናንተ የእግዚአብሔር ልጆች አይደላችሁም አላቸው። ወደ መጨረሻ እንዲያውም ስንሄድ በጣም ያስቆጣቸው ነገር እናንተ እንዲያውም ከአባታችሁ ከዲያብሎስ ናችሁ አላቸው። ስለዚህ ልጅነት እንዲያው ሃይማኖት ስላለን ብቻ፣ ስርዓት ስላለን ብቻ፣ ስለተፈጠረን ብቻ ፈጣሪ አምላክ ነው የፈጠረኝና የእግዚአብሔር ልጅ ነኝ እንደፈለግኩ ብኖርም እግዚአብሔር ልጅ አድርጎኛል የሚል ነገር ሰምታችሁ እንደሆነ ውሸት ነው። መጽሐፍ ቅዱስ እንደሱ አይደለም። ፈጣሪ እንደሱ አይደለም የሚያየን። እግዚአብሔር በፍጥረት መብታችን ያኖረናል እንጂ ልጆች ደግሞ አሉት ለብቻ። ፍጥረትነትና ልጅነት የተለያዩ ናቸው። ፍጥረትነትና ልጅነት በጣም የተለያዩ ናቸው። ሮሜ 8 ስትሄዱ ይሄን ግልጽ ያደርግላችኋል። በክርስቶስ ያሉ የእግዚአብሔር ልጆች ናቸው ነው። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም፣ ነፃ ወጥተዋል። አባ አባት ብለን የምንጮህበት የልጅነትን መንፈስ ተቀበላችሁ፣ ተቀብለናል። ወደታች ወረድ ስንል እግዚአብሔር ልጆቹ አረገን። መጨረሻ ላይ ስለ ወደፊት ማንነት ሲናገር ፍጥረትና የእግዚአብሔር ልጆች እያለ ነው የሚናገረው ቅዱስ ጳውሎስ። ፍጥረት በሙሉ ይጠባበቃል የእግዚአብሔር ልጆችን መክበር። እኔ ሳሩ ቅጠሉ ብቻ አይመስለኝም። ከእግዚአብሔር ልጆች ውጪ ያሉ ሰዎችና ነገሮች በሙሉ ፍጥረት ናቸው፣ ግን የእግዚአብሔር ልጆች አይደሉም። የእግዚአብሔር ልጅነት በሆነ ሂደት የሚገኝ ነው እንጂ ክርስቶስን ስንቀበል እግዚአብሔር እንደገና ወልዶን የሚገኝ ነው እንጂ ሰው ሁሉ የእግዚአብሔር ልጅ ፈጽሞ አይደለም። የእግዚአብሔር ልጆች በክርስቶስ ያመኑ በመሆናቸው ማለት ነው። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። ኤፌሶን ምዕራፍ 1 ቁጥር 5 በክርስቶስ ስራ የእግዚአብሔር ልጆች እንድንሆን አስቀድሞ ወሰነን። ፍጥረት ነን፣ ግን የእግዚአብሔር ልጆች እንድንሆን አስቀድሞ በክርስቶስ ስራ እንድንሆን አስቀድሞ ወሰነን እያለ ይናገራል። ልጅነት በጣም ወሳኝ ነው። ልጅ ነኝ ብላችሁ አርፋችሁ ተቀምጣችሁ ከሆነ ዛሬ ቁጭ ብለን ልጅ ነኝ ወይ ብለን መጠየቅ መቻል አለብን። ምክንያቱም ሁሉ ነገር ከእግዚአብሔር ጋር የሚጀምረው ከልጅነት ነው። ወደፊትም ልናየው እንሞክራለን። ልጅነት ሁሉ ነገር ነው። የእግዚአብሔር ልጆች ካልሆንን በስተቀረ ነገር ሁሉ የሚሳካ አይመስለኝም። እኔ የሚሆንም አይመስለኝም። እንዴት ሆነን ከእግዚአብሔር ጋር እንኖራለን? ሁሉን ነገር መጽሐፍ ቅዱስ የሚያያይዘው ከልጅነት ጋር ነው። መጀመሪያ ልጅ ከመሆን ነው የሚጀምረው። አባ አባት ብሎ ለመጮህ፣ እውነተኛ ጸሎት ለመጸለይ ልጅ መሆን በጣም ያስፈልጋል። አባ አባት እንድንለው ነው እግዚአብሔር የሚፈልገው። ስለ ጸሎትም ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር በማቴዎስ ወንጌል ምዕራፍ 6 ላይ እግዚአብሔር አባታችሁ እያለ ነው ያስተማረው። አባታችሁ እግዚአብሔር፣ በስውር ላለው አባት ብትነግረው በስውር የሚያይ አባት ደግሞ በግልጽ ይከፍልሃል። ስለዚህ ጸሎት የአባትና የልጅ ንግግር ነው እንጂ በርቀት ሆነን የሆነ ነገር የምንቀበልበት አይደለም። ጸሎታችንን የቅድስና ሕይወት ከልጅነት ነው የሚጀምረው። መጽሐፍ ቅዱስ የሚያስተምረን ልጅ ስለሆንኩ ላስደስተው እሞክራለሁ። ይሄን ነው የሚያስተምረን መጽሐፍ ቅዱስ። ሮሜ 8 ቅድም የጠቀስኩትንም ስታዩ የሚጀምረው ከልጅነት ነው። ልጅ ስንሆን መወደዳችን ሲገባን ከእግዚአብሔር ጋር በሕያውነት ግንኙነት ሲኖረን ያን ጊዜ ለእግዚአብሔር ለመኖር እንታገላለን። ሁሉ ነገር የሚጀምረው ከልጅነት ነው። ፍጥረትማ already በመፈጠር ነን። በቃ ፍጥረቱ ነኝ እንደፈለግኩ እኖራለሁ እኮ አይባልም። ፍጥረትማ ሆነናል፣ ግን ከእግዚአብሔር መገኘት አምልጠን ወጥተናል። ባለመታዘዛችን ምክንያት የሰው ልጅ ከእግዚአብሔር ተለይቷል። ስለዚህ ልጅ መሆን በጣም ወሳኝ ነገር ነው። ክርስቶስን ስናምንና ስንቀበል ነው ልጆች የምንሆነው። ስለዚህ ፍጥረት አለ፣ የእግዚአብሔር ልጆች አሉ። ምንድነው ልዩነቱ? እነማን ናቸው የእግዚአብሔር ልጆች የሚሆኑ ያለን እንደሆነ እንደ መብት የሚሰጥ ነው። እንደ መብት የሚሰጥ ነው። መብት አልነበረን። ሰው ሁሉ ያለ ክርስቶስ የሆነ ሰው ሁሉ የልጅነት መብት የለውም፣ ስልጣን የለውም። ስለዚህ ትልቁ ጥያቄ እንዴት ነው እኛ ከእግዚአብሔር የሸፈትንና ያመለጥን የእግዚአብሔር ጠላቶች የሆንን የሞትን ጠላቶች ናችሁ ብሎ ነው መጽሐፍ ቅዱስ የሚያስተምረን። እንዴት ነው የእግዚአብሔር ልጆች መሆን የምንችለው የሚለው በጣም ወሳኝ ጥያቄ ነው። እሱን አንዳንድ ነገሮች ለመናገር እሞክራለሁ። በመጀመሪያ ደረጃ የእግዚአብሔር ልጅነት ጉዳይ የጸጋ ጉዳይ ነው። ጸጋ የሚል ቃል አለ። ቃልም ስጋ ሆነ ጸጋንና እውነትንም ተሞልቶ በእኛ አደረ ይላል። ከዛ በኋላ ቁጥር 14 እና 15 በምንመለከትበት ጊዜ በጣም ትልቅ ትኩረት የተሰጠው ነገር የእግዚአብሔር ጸጋ ነው። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን፣ ከዛ የዮሐንስን ምስክርነት ያመጣል። እኛ ሁላችን ከሙላቱ ተቀበልን እና በጸጋ ላይ ጸጋ ተሰጥቶናል ይላል። ሕግ በሙሴ ተሰጥቶ ነበር። ስለ ሕጉ ሲናገር የእግዚአብሔር መለኪያ፣ የእግዚአብሔር ስታንዳርድ ማለት ነው። ሕግን ነው የሰጠን ሙሴ። ያንን የእግዚአብሔር ልጆች የምንሆንበትን ብቃትና ጸጋ ግን ይዞ የመጣው ደግሞ ኢየሱስ ክርስቶስ ነው። ስለዚህ ስለ ጸጋ ይናገራል። ስለ ልጅነት ሲናገር ምን ማለት ነው? ልጅነት እኛ ጠላቶች ስለሆንን already ልጅነት የሚጀምረው ጸጋን ከመቀበል ነው፣ ጸጋን ከማሰብ ነው። ልጅነትና ጸጋ በጣም የተያያዙ ናቸው። ጸጋ ማለት ሰፊ ትርጉም ያለው ቢሆንም ጸጋ ማለት ለማይገባን ልጆች፣ ጠላቶች ለሆንን፣ የእግዚአብሔር ጠላቶች ለሆንን ፍጥረቶች ወደ እግዚአብሔር በነፃ እንድንመጣ የሚያረገን ነው። አንዱ ትርጉሙ ወደ እግዚአብሔር በነፃ መጥተን ልጅነትን እንድንቀበል የሚያደርገን። ምክንያቱም ከራሳችን የሆነ ብቃት የለንም። ሰው የእግዚአብሔር ልጅ ለመሆን የራሱ ብቃት የለውም። የእግዚአብሔር ፈቃድ ያስፈልገዋል። የእግዚአብሔር ኑ ባይነት ያስፈልገዋል። እግዚአብሔር በኃጢአት ምክንያት የተጣላ ነው። እግዚአብሔር የተቆጣው እግዚአብሔር ሊፈርድብን ያለው እግዚአብሔር በክርስቶስ ኢየሱስ ስንመጣ እኛን የሚቀበልበት መንገድ የእግዚአብሔር ጸጋ ነው። ምን ማለት ነው? ልጅነት ለኛ መልካም ስራችን ታይቶ ተደርድሮ ተከምሮ የሚሰጥ ክፍያ አይደለም። የለንም መልካም ስራ፣ የለንም ብቃት። ሮሜ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ነው የሚለው። የእግዚአብሔር ክብር የጎደለነን የምናዋጣው ነገር ከራሳችን የሆነ ነገር እስከማይኖረን ድረስ ሙታን ነና። አሁን መዳን ሲጀምር ከሞት ወደ ህይወት ስለሆነ የምንመጣው፣ ከጨለማ ወደ ብርሃን ስለሆነ ሙት የሚያዋጣው ነገር ምንም የለውም። ሙት የእግዚአብሔርን ጸጋ ነው መቀበል ያለበት። ልጅነት የሚጀምረው ከሱ ነው። የእግዚአብሔርን ጸጋ ከመቀበል ነው። ክፍት ነው ለሁላችን። የእግዚአብሔር ጠላቶች ብንሆንም አሁን እግዚአብሔር በሩን ከፍቶታል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ ምን ሆኜ ልምጣ? እንዲሁ ከነ ኃጢአታችን ስንመጣ ለውጦ የሚያቆምና ልጅ የሚያደርግ አምላክ ስለምናመልክ እሱ ጸጋ በዙሪያው አለች በዮሐንስ ወንጌል ምዕራፍ 1 ላይ። ሌላው ግን ለተቀበሉት በስሙ ለሚያምኑት ኢየሱስ ክርስቶስን አምኖ መቀበል ያስፈልጋል። ጌታን ስለመቀበል ብዙ ጊዜ ሰምተን ሊሆን ይችላል። ጌታን መቀበል ማለት የክርስቶስን ስራ፣ የክርስቶስን ጌትነት፣ እኔን ለማዳን መምጣቱን በእምነት የራሴ ማድረግ ማለት ነው። እግዚአብሔር ሰጠ አዳኝ ከተባለ ተቀባይ ያስፈልገዋል። ለዚህ ነው ጌታን ተቀበሉ የሚሉ ሰዎች ሰምተን እንደሆነ በዙሪያችን እግዚአብሔር ሰጠ፣ የሚያድነንን ጌታ ሰጠን። ጌታን ሰጥቶናል፣ ክርስቶስን ሰጥቶናል፣ ወደ ምድር መጥቷል። ልጅ መሆን ደግሞ ለተቀበሉት ነው። ምን ማለት ነው? የእርሱን ስራ ተቀብለው እኔ አልችልም፣ መብትም የለኝም፣ የእግዚአብሔር ልጅ እንደሆን የሚያበቃኝ ነገር ምንም የለም፣ ግን በጸጋ ወደ አንተ እመጣለሁ ብለን ያንን እምነታችንን ነው መቀበል የምንለው። ለተቀበሉ በግላቸው፣ ይሄ እያንዳንዳችን በግል ለእነርሱ የሚለው ለዚህ ነው። ለእነርሱ ለተቀበሉት ብቻ ነው ልጅነት የሚሰጠው። የክርስቶስን አዳኝነት በግል የራሳችን ስናረግ፣ ለኔ ነው የሞተው ብለን ስንቀበል፣ ጌትነቱን ስንቀበል፣ ሕይወቱን ስንቀበል ያን ጊዜ ነው የልጅነት መብት የሚሰጠን። ልክ ኢየሱስ ክርስቶስ የሰራውን ስራ የኔ ነው ብለን ስናምን ከዛ በውስጥ በልባችን ውስጥ እግዚአብሔር የሚሰራው ስራ አለ። በሚመጡትም ጊዜያት እናየዋለን። ይሄን ግን ዮሐንስ እዚህ ላይ ግልጽ ስላደረገው ትንሽ ጠቅሼው ልለፍ። በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ካለ በኋላ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። ምን ማለት ነው? ስጋዊ አወላለድ አይደለም። ይሄ ከእናት ከአባት እንደምንወለደው አይነት የምንወለደው የውጭ የስጋ የአካል external፣ ይሄ በውጭ በስጋ የምናገኘው ሳይሆን እግዚአብሔር ራሱ ነው የሚወልደን። ይሄን እናየዋለን ትንሽ ወደ ምዕራፍ 3 በምንገባበት ጊዜ ዳግም ልደት ይባላል፣ ዳግም መወለድ ይባላል። እግዚአብሔርም በብሉይ ኪዳን የገባው ተስፋ ይሄ ተስፋ ነው። መጥቶ ሕጉን ሕጌን በልባችሁ ውስጥ እጽፋለሁ ብሏል። እና መንፈስ ቅዱስ ይመጣና ልክ ለኒቆዲሞስ ጌታችን ኢየሱስ እንደተናገረው በዮሐንስ ወንጌል ምዕራፍ 3 ላይ ሰው ክርስቶስን ሲቀበል፣ ጸጋውን ተቀብሎ ሲመጣ፣ የክርስቶስ ስራ ሞትና መነሳት ለኔ ነው ብሎ ሲያምን በውስጥ መንፈስ ቅዱስ በልባችን የሚሰራው የልብ ቀዶ ጥገና ነገር አለ። ውስጣችንን ይለውጠዋል። ውስጣችንን transform ያደርገዋል። እሱ ነው ዳግም ልደት ማለት፣ እሱ ነው ከእግዚአብሔር መወለድ ማለት እና መንፈስ ቅዱስ መጥቶ ህይወታችንን ይለውጠዋል። ስለዚህ ዳግም ልደት የእግዚአብሔር ድርሻ ነው፣ የእኛም ድርሻ ነው።
የኛ ድርሻ ጸጋውን ማመን፣ ጸጋውን መቀበል። የኛ ድርሻ የክርስቶስ የሰራው የጽድቅ ስራ የኔ ነው ብሎ ማመን። የእግዚአብሔር ድርሻ ደግሞ ውስጣችን ይገባና ልባችንን ደግሞ በመንፈሱ ይለውጠዋል። እሱ ከእግዚአብሔር መወለድ ይባላል። ለማጠቃለል ያህል ይህንን ክፍል ዳግመኛ ተወልጄ የእግዚአብሔር ልጅ መሆኔን እርግጠኛ አደለሁም ለምትሉ ይሄ ቀላል ነገር ስላልሆነ ቆም ብሎ ማሰብ ያስፈልጋል። በሰማይና በምድር ትልቁ ነገር የእግዚአብሔር ልጅ የመሆን ነገር ነው። ሰው ቢማር ባይማር፣ ሀብታም ቢሆን ድሃ ቢሆን፣ ከለሩ ምንም ይሁን ምንም በጣም ወሳኝ ነገሮች አይደሉም። ጥሩ ነው ሰው ባለጠጋ ቢሆን፣ ጥሩ ነው ሰው ቢማር። ከዚህ በላይ አሳሳቢ ነገር ግን የሰው የእግዚአብሔር ልጅ የመሆንና ያለመሆን ጉዳይ ነው። ለነገ የምንለው ነገር አይደለም። ልጆቹ ካልሆንን መጽደቅ የለም። ልጆቹ ካልሆንን ወደ እግዚአብሔር መቅረብ የለም። ስለዚህ የእግዚአብሔርን ድምፅ እንስማ። እግዚአብሔር የሚናገረንን እንስማ። የእግዚአብሔርን ጸጋ እንቀበል። በራሳችንና በጽድቃችን ልጅ ለመሆን አንታገል። ክርስቶስ በመስቀል ላይ የሰራውን ስራ በመቀበል መንፈስ ቅዱስ ውስጣችንን እንዲለውጥ ልባችንን ብንከፍት፣ ኢየሱስ ክርስቶስ የሕይወቴን ጌታና መድኃኒት አዳኜ ነው፣ ለኔ የሰራውን ስራ በግሌ ራሴ እቀበላለሁ፣ የእግዚአብሔርን ፍቅር እቀበላለሁ ስንል መንፈስ ቅዱስ ይመጣና ዳግመኛ ይወልዳችኋል። ክርስቶስን ተቀበሉና የእግዚአብሔር ልጆች ሁኑ። የጠፋው ልጅ ታሪክ ሲባል ሰምታችሁ እንደሆነ እኛ ሁላችን እንደጠፋው ልጅ ነን። የሉቃስ ወንጌል ምዕራፍ 15 ላይ ያለው ታሪክ ከአባቱ ድርሻውን ወስዶ የጠፋ ልጅ፣ የተንከራተተ በብዙ የከሰረ ልጅ፣ አባቱ ግን ይጠብቀው ነበር። ይመለሳል ከዛሬ ነገ ብሎ በቁም ድርሻን ተካፍሎ የሄደ የመጨረሻ ኃጢአተኛ ልጅ ነው የምንመስለው እኛ። የመጨረሻውን ኃጢአት የሰራ ማለት ነው። አባቱ በሕይወት እያለ ከአባቱ መለየት የፈለገ ጠፋ። እሪያዎች የሚበሉትን መመገብ እስከሚመኝ ድረስ የመጨረሻውን ውድቀት ወደቀ። ግን ወደ አባቴ እመለሳለሁ ብሎ ወደ አእምሮው ሲመለስ እጆቹን ዘርግቶ የሚጠብቀው አባት ነበር። ልክ እንደሱ ነው እግዚአብሔር እጆቹን ዘርግቶ ይጠብቀናል። ታሪካችን ምንም ይሁን፣ የሰራነው ኃጢአት ምንም ይሁን፣ የገባንበት ጨለማ ምንም ይሁን፣ ያለብን እስራት ምንም ይሁን፣ ያለብን ሸክም ምንም ይሁን፣ ብንመጣ የሚቀበል ደግሞ በመንፈስ ወልዶ ልጁ የሚያደርግና የሚለውጥ አምላክ አለ። ክርስቶስን ተቀበሉ ነው። ይሄ ወንጌል የሚለው ስለሆነ ነው የምንለው። ክርስቶስን መቀበል ማለት አምነን ስራውን በግላችን የኔ ነው ስንል ልጆቹ ያደርጋቸው። ልጅነትን ቸል ማለት አይገባም። የእግዚአብሔር ልጅ መሆናችሁን ማረጋገጥ በጣም ጥሩ ነው ብዬ አስባለሁ። ሌላው ግን ለምናምን ለኛ ልጅነትን የሚያከብር ማንነት እግዚአብሔር እንዲሰጠን እጸልያለሁ። ልጅነት ቅዱሳን ሁሉ የተመኙት ብቻ ሳይሆን ሲያገኙት celebrate ያደረጉት ነው። የእግዚአብሔር ልጅ ከመሆን በላይ ቅድም እንዳልኩት በረከት የለም። የእግዚአብሔር ልጅ ከመሆን በላይ የአምልኮ ምክንያት የለም። ልንሆን አይገባንም ነበር። እግዚአብሔር ግን ልጁ አደረገን። ራሱን ነው የሰጠን። ቅዱስ ጳውሎስ በሮሜ ምዕራፍ 8 ላይ እኛ እንግዲያው ልጆች ከሆንን አብረን ወራሾች ነን ከክርስቶስ ጋር ይላል። እና የምንወርሰውን ርስት ራሱ ሲናገር እኛ ከክርስቶስ ጋር ሆነን የእግዚአብሔር ወራሾች ነን ይላል። የእግዚአብሔርን አባትነት ነው የወረስነው። ስለዚህ ባለጠጋው አምላክ ካለው ብልጥግና ጥቂት ጥቂት የሚያንጠባጥብልኝ በሩቅ ያለው ልጅ አይደለሁ። የባለጠጋው አምላክና ንጉስ በቤተ መንግስቱ ውስጥ ያስገባን የቤተ መንግስቱ ልጆች ነን። ውስጡ የገባን ልጆች ነን። የተቆራኘን ልጆች ነን። እና ይሄንን የሚያከብር celebrate የሚያደርግ ስለዚህ ነገር የሚያመልክ ለዚህ ነገር የሚኖር በልጅነታችን ምክንያት እግዚአብሔርን የሚያከብር መንፈስ እግዚአብሔር ይፈልጋል ብዬ አስባለሁ። ልጅነት ትልቅ ነው። እግዚአብሔርንም ለማመስገንና ለእግዚአብሔር ለመኖር ከበቂ በላይ ምክንያት ነው።
ሕይወት ተገለጠ፣ እኔም አይቻለሁ ጌታ ቸር መሆኑን ቀምሼ አውቄያለሁ። እግዚአብሔር አምላክ ነው፣ እኔም በርቶልኛል። ታዲያ ከእርሱ ፍቅር ማንስ ይለየኛል? እግዚአብሔር መድህኔ ሕይወቴ